እና አዲስ ህይወት በመጀመሪያም ደስ ብሎኛል። ከጽጌ ጋር አዲስ ህይወት ጀምሬያለሁ። ላልሰማ ሰው አሰሙልኝ። ከዚህ በኋላ በቃ ከጽጌ ጋር ብቻ ነው በዚህ ቻናል የምንመጣው ማለት ነው።
ህይወት የራሱ የሆነ ሂደት አለው። So በዛ ሂደት ውስጥ አንዳንድ ነገሮች ከፍ ይላሉ፣ ከዛ ዝቅ ይላሉ፣ አንዳንድ ነገሮች ደግሞ stable ይሆናሉ። So የኔንም ነገር ታውቁት ነበረ ከዚህ በፊት የነበረኝን relation፣ so ያንተንም ከዚህ በፊት የነበራችሁን relation አውቃለሁ። So ይሄ ነገር የሆነ ጥሩ መሳሳብ አይመስልህም?
ህይወት ይቀጥላል ማለት ነው።
ህይወት ይቀጥላል። አጋችሁ አጋችሁ።
እና ያው ይህ ቪዲዮ ለብዙዎችም ትምህርት እንዲሆን ስለምንፈልግ ያው ህይወት ይቀጥላል። ያው አንድ ሰው አፍቅሮ እንደተፋቀረም ላይኖር ይችላል። ልክ እንደኔና ልክ እንደ ጽጌው ማለት ነው። እና ከጉዳት በኋላ ደግሞ ወደሚገርም ህይወትም እንደዚህ ይመጣልና ማናችሁም ተስፋ እንዳትቆርጡ ስለምንፈልግ ነው።
ያሉትን
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካም ቆይታ እኛ ጋር። ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ አላችሁ? እንኳን በሰላም መጣችሁ ወደ ቻናላችን። እንደ ቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ቪዲዮ like እያደረጋችሁ ጀምሩ እና ቪዲዮ የምንለቃችሁ ቪዲዮ እንዲደርሳችሁ ከፈለጋችሁ የደወል ምልክቱን ተጫኑ። እና ውድ ቤተሰቦች ዛሬ አዲስ ነገር ይዤላችሁ መጥቻለሁ። አዲስ ነገር እንኳን ሩታ እኔ ራሱ prank ነው የሆንኩት። በእርግጥ prank ነው፣ በቀል ነው። ባለፈው ያደረገችውን prank ሁላችሁም አይታችሁታል። የእሱን በቀል ይመስለኛል እየበቀለ ነው ማለት ነው። አብርሽን ሩታን እየበቀላት ነው እንጂ مستحيل እንጂ እንዴት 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 ይሆናል? አይሆንም፣ መቼም አይመጣጠኑም፣ አይነፋም። እንደዛ ነው የሚመስለኝ እኔ። ምክንያቱም ኧረ ትዕግስት ትጅጅሙ ትዕግስት ነው የምትባለው ልጅቷ እና ነገርየው prank ይመስለኛል። ያው እንግዲህ prank ም ቢሆን ይሄ በጣም ደስ የሚል የሚጣፍጥ ጥፍ፣ ወይኔ ጥፍ አጨለመችው እኮ ወይኔ እሱ እየተመታ እኔ ነኝ ያዞረኝ ብታይ ጥፉ ማለት ነው። እና በእርግጥ prank ይመስለኛል። በዚህ አጋጣሚ አንዳንድ ነገሮች ማለት እፈልጋለሁ። ምንድን ነው አብርሽና ሪታ እንግዲህ ፍቅረኛሞች ከሱም አልፎ ባልና ሚስት ተብሎ እየተጠሩ ነው። ባሌ ሚስት ባሌ ሚስቴ እያለ እሱም እሷም ደግሞ ባሌ እያሉ ነው የሚጠሩት ማለት ነው። ደግሞ ብዙ ነገርም አብረው እየሰሩ ነው። አብሮ ነው የሚያምሩት። ምንም ቢሆን ምንም ማለት ነው። Prank ኣቸው በጣም ይከብዳል። በይዞ በጣም ማለት እኔ እንጃ እያደረገችው እሷም እሱም እሷም በጣም ይከብዳል። የእሱ ደግሞ እንደውም በአንድ ክፍል የሚያልቅ አይደለም እንዳያችሁት በጣም የሚከብድ ነገር ነው ማለት ነው። እና ያን ያለ prank ባታበዙ አሪፍ ነው ብዬ አስባለሁ። ምክሬ ነው። እና ትዳር ቀልድ አይደለም። ያው ባትጋቡም ወደፊት ያው እውነት እንደምትሉ ከተዋደዳችሁ ከተፋቀራችሁ ከሆነ መጋባት አይቀርም። እዚሁ ከተለመደው ደግሞ ትዳር ውስጥ እንደዚህ አይነት prank ኦች ትንሽ በጣም ያስጠላል ማለት ነው። ደግሞ አብርሽ ማለት ያየ ሁሉ ሴት ጋር የምንለጠፈው ነገር ምንድን ነው? አሁን እቺ አሁን በእርግጥ አውቃለሁ ይሄን ያህል prank ይሄ prank እንደሆነ አውቃለሁ። ግን ደግሞ እንደዚህ ማሽቆላላጥ ምን አመጣ? እሷስ ብትሆን እንዴ በልኩ ያው በልኩ ነው፣ በልኩ ይሻላል። እንደዚህ ማቀፍ ምን ምን ኧረ ተውት፣ ኧረ ተውት፣ እንደውም ኧረ ተውት። ወዴት ወዴት ነው? ኧረ ወዴት እየሄዳችሁ ነው? እና prank ም ቢሆን በልኩ ቢሆን አሪፍ ነው። ምክንያቱም እንደዚህ ከሴቶች ጋር ተለጥፈ ምን ምን እያልክ ኧረ እኔ ቢሆን አልችልም። By the way እኔ ቢሆን ልክክ ነበር የማሳይክ። እና ለማንኛውም prank ኡ በልኩ ቢሆን አሪፍ ነው ብዬ አስባለሁ። Prank ውስጥ ብዙ ማለት ብዙ የሚበላሽ ነገር አለ። ሪታ ባለፈው አጥፍታለች ማለት ለምንድን ነው ያጠፋችው? በዚህ እንደ ሌላው ጊዜ prank ነው ያደረገችው። አንተን ልፈትሽክ ነው ወይስ ደግሞ ምንድን ነው? አዎ ልፈትንክ ነው ልፈትሽክ ነው ልፈትንክ ነው ያልኩት ነገር ነው የጸጸተኝ እሱ ነው እንጂ ሌላ ምንም እንደ ድሮ ማለት እንደ ድሮ ነው፣ prank አዲስ ነገር አይደለም ብላለች እሷ ራሱ ማለት ነው። እሱ ደግሞ እሱ ነው እንግዲህ ሊበቅላት ነው መሰለኝ እንግዲህ እንጂ ይሄ prank ነው እንጂ مستحيل እሱና እችና አብርሽ አይመጣጠኑም፣ በጭራሽ አይመቹም፣ ምንም ደስ አይልም። እና ወደዛው ተመልስላለሁ ወደ ሩታ ማለት ነው። እሷ ናት መቼም ካንተ የምታምር ደስ የምትል በጣም ጎበዝ ጀግና የሆነች ሴት ናት። ማለት በአንድ ተወዳጅ ሆነች፣ ያንተም ደግሞ ጥቅም ያገኘች እና ሪታ ከተገናኘ በኋላ ነው አንተ የራሱ ይሄን ደረጃ ሁሉ የደረስከው ማለት ነው። 150,000 subscribe ያገኘው ሪታ ከመጣች በኋላ ነው። እና እንደተባለው ራስ ወዳጅ እንዳትሆን ማለት በጣም ራስ ተወዳ ማንም ሰው ራስ ይወዳል ነው፣ የራስ በላይ ነፋስ ይባላል አይደል? ግን ደግሞ ይሄን ያህል ባይሆን አሪፍ ነው ብዬ አስባለሁ። ማንም ሰው ራስ ይወዳል። ግን ደግሞ አጠገብ ያለውን ሰውም ደግሞ ማየት ዞር ዞር ማለት ያስፈልጋል ማለት ነው። እና ስለዚህ የራስ ወዳት ባትሆን ከዚህ የበለጠ አሪፍ ነው ብዬ አስባለሁ። ማለት ሪታ ከመጣች አንተ የራሱ ብለሃል ከአፍክ ማለት ነው። አባይ ሚዲያ አባይ ቲቪ ላይ ማለት ነው። እሷ ከመጣች በኋላ ነው ሁሉም ነገር እየተቀየረ እንዳልክ፣ እውነቱም ደግሞ እሷ ከመጣች በኋላ ነው ሁሉም ነገር ከተቀየረ። ምክንያቱም ሩታ ላንተ ማለት አንተን አሳደገች፣ በቃ አሳደገች በብዙ ነገር ማለት ነው። እሷ ጋር ከተገናኘ በኋላ በጣም የተለየ ሰው እና በጣም በቃ YouTuber ጀግና YouTuber የሆንከው ሩታ ከመጣች በኋላ እንደሆነ እንዳትረሳ። ምክንያቱም ስጀምር ከ50 ነው፣ ከ50,000 ነበረ፣ ከ50,000 ምናምን ነበረ ሩታ ወደ አንተ ስትመጣ ማለት ነው። አሁን ግን የት እንዳለ ራስህ አንተ ማየት ትችላለህ። አሁን ግን 2050 ሊሆን ነው፣ እንደውም 2050 ሊሆን ነው ማለት ነው። 200,000 50 ሊሆን ነው ያለው፣ ግን አሁን ከ30 ምናምን ይመስለኛል። ቢሆንም ግን የሁሉ ልፋትና የሁሉ አድገ የመጣ ከሪታ ከመጣች በኋላ እንደሆነ እንዳትረሳ ለማለት ያህል ነው። እና አንከባክባት አንከባክባት በደንብ። አንድ ከተበላሸ አንድ ነገር ለማስተካከል በጣም ይከብዳል by the way። ስለዚህ እንደዚህ በከባድ ከባድ prank ኦች ቢቀሩ አሪፍ ነው ብዬ አስባለሁ። እና አብርሽም አንተም ጎበዝ ነህ፣ ሩታም አንቺም ጎበዝ ነሽ፣ ጀግና ናችሁ። ትሰራላችሁ፣ ታገኛላችሁ። ግን ደግሞ ሌላ ጨማሪ ሰው ባንተ መሀል ባይገባ prank ራሱ ቢሆን የተመረጠ ደግሞ ከዚህ የበለጠ ደስ የሚል ነገር ይመስለኛል። እናንተ ደግሞ አውቃችሁ ነው by the way፣ ብዙ ጊዜ ግን አውቃችሁ ነው እርግጠኛ ነኝ እንጂ ያየው ነው ሁሉም እውነት አይደለም። ይሄ ማንም ሰው ያውቃል። እናንተ የምትሰራችሁ ስራ ሁሉም እውነት ነው ማለት ትንሽ ይከብዳል። እና ምንድነው ማለት የፈለግኩት ያው prank ኡ በልኩ ቢሆን ብዬ ሀሳቤን ይሰጣለሁ ማለት ነው። ውድ ቤተሰቦች ለማንኛውም ለዛሬ ይዤላችሁ የመጣሁት ይሄን ይመስላል ነበረ። እኔ በጣም ነው ደበረኝ። እኔ ራሱ prank ነው የሆንኩት፣ እውነት prank ነው የሆንኩት። አንድ ላይ ሳያቸው ሁለቱ prank ነው የሆንኩት ማለት ነው። ቲጂንና እሷን አንድ ላይ ሳይ በጣም ነው prank ሆንኩት። ምክንያቱም አነጋገራቸው፣ አረማመዳቸው፣ ሁሉም ነገር ያው ትንሽ ከ prank ራቅ አለብኝ። ስለዚህ ነው ማለት ነው። ስለዚህ prank ኡ ቢቅርባችሁ አሪፍ ነው ብዬ አስባለሁ። ውድ ቤተሰቡ እሱ ቢቀራ ደግሞ ምንድነው የምንሰራ እንዳትሉ ብዙ የምሰራ ነገር አለ እና ውድ ቤተሰቦች ዛሬ ይዤላችሁ የመጣሁት ይሄን ይመስላል ነበረ። ይሄ የኔ ሀሳብ ነው፣ እንዳትቀየሙት። የኔ ሀሳብ ነው፣ የኔ አስተያየት ነው። ያው አንድ ሰው አስተያየት ለመስጠት ግዴት ይላል። እናንተም ለኔ አስተያየት እየሰጣችሁ አይደለም፣ ምንም የኔ ሀሳብ እየሰጠሁት ነው ማለት ነው፣ የኔ አስተያየት። እና ውድ ቤተሰቦች ይሄን ይመስላል ነበረ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ እና ነባሮች like እያደረጋችሁ አበረታቱን። የደወል ምልክቱን መጫን እንዳትረሱ፣ የምንለቃችሁ አዲስ አዲስ ቪዲዮዎች እንዲደርሳችሁ ማለት ነው።
ገና ብዙ ብዙ ነገሮች ይዤላችሁ እመጣለሁ እና እስከዛ ድረስ ግን መልካም ቆይታ ይሁንላችሁ። Bye bye። Sub ማድረግ እንዳትረሱ።
እንዴ ስለማንኛውም ያው አሁን ላይ ትንሽ ከጽጌ ጋር የሆነ ያህል time ማሳለፍ ስለምፈልግ።
ምን ማለት ነው? በእናትህ አታናደኝ። ስነ ስርዓትን ያዝ እንዴ!
ምንድን ነው?
ስነ ስርዓትን ያዝ ስነ ስርዓትን ያዝ።
እንዴ? ምን አደረኩኝ?
እንሂድ በቃ።
እንሂድ እንዴ ሩታ እ እንዴ
ልቀቀኝ! እንዳትጠጋኝ፣ እንዳትጠጋኝ። ሁለት
ሰው ባየብኝ ቁጥር ምክንያት መቶባለ ፊቴን እያቀላው አዝኜ ቤቴ እገባለሁ። ለሆነልኝ ሳይሆን ለሱ እንደዚህ መበቴ ሌላ የሚያስጠላኝ የኔስ ፈተና ነው እንዴ? ያዩት ሲከቡት ይብቃኝ ብዬ እንዳርቀው ይጥላኝ ውደደኝ እስኪ እንዴት እስኪ እንዴት እወቀው ዑሳሳ አሌና።
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካም ቆይታ እኛ ጋር።